ቅዳሜ ማለዳ ላይ እንገኛለን ተመልካቾቻችን። ልክ እንደተለመደው ሁሉ ደግሞ በቅዳሜ ማለዳ እንግዳ ይዘንላችሁ ቀርበናል። እንግዲህ መጪው በተለይ ደግሞ ነገ የትንሳኤ በዓል እንደመሆኑ መጠን ዛሬ ይዘንላችሁ የቀረብነው እንግዳ ሙሐዘ ስብሐት ዳግማዊ ደርቤን ነው። ዳግማዊ ደርቤን እንግዲህ በዝማሬው ሕይወቱ እናውቀዋለን። በተለይ ደግሞ ትንሳኤ ሲመጣ ጌታን የሚያወድሱ እንዲሁም ደግሞ ጌታን የሚያመሰግኑ በርካታ የዝማሬ መልእክቶች እንዳሉት ይታወቃልና ስለ ዝማሬውም እናነሳለን። ከዛም በተጨማሪ ደግሞ ስለ ሰንበት ትምህርት ቤት ሕይወቱ እዚህ ለደረሰበትም በተለይ ደግሞ በአገልግሎት ዘመኑ አንጋፋ እንደሆነም ይታወቃል። ሕይወቱን በሙሉ በቤተ ክርስቲያን እንዳሳለፈም ይታወቃልና ስለዚህም እንጨዋወታለን። ከእናንተ የሚጠበቀው ከኛ ጋር መሆን ነው። አብራችን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዲህ ስለሆንክ በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ።
አብይ ጾም አሁን እንግዲህ ወደ መጠናቀቁ ደርሷል። ዛሬ ቅዳሜ ላይ ነን፣ ነገ ይፈታል። እንዴት አለፈ?
ጾም እግዚአብሔር ይመስገን ጥሩ ነው። እግዚአብሔር ይመስገን ይኸው ያልቀዋል። እንግዲህ ወደ ትንሳኤው እየመጣ ነው።
ወደ ቀዳሚው ጥያቄ ልግባና ያው በአገልግሎት ሕይወትህ በጣም ትታወቃለህ። በ80ዎቹ መጨረሻ ላይም የራስህን ስራዎች ይዘህ የቀረብክበት ሁኔታ አለና ሙሉ ጊዜህም ደግሞ ከልጅነትህ ጀምሮ በሰንበት ትምህርት ቤት እንዳሳለፍክም ይታወቃል። የአገልግሎት ዘመንህም ሰፊ እንደሆነ ይታወቃልና እንዴት ተጀመረ? እንዴት ተገባ ወደዚህ ህይወት? እስቲ ስለ ሰንበት ትምህርት ቤት ህይወትህ እናንሳ።
የሰንበት ትምህርት ቤት አገልግሎት የጀመርኩት በልጅነቴ እዛው አካባቢ ነው ያደግኩትኝ። ተወልጄም ያደግኩት እዛው ቂርቆስ አካባቢ ነው። ያ ከመሆኑ የተነሳ የቤተ ክርስቲያን ድምጽ ቤት መስኮት ሲከፈት ራሱ ቤተ ክርስቲያን ውስጥ ያለው ያክል እስከሚመስለን ስለሆነ ያው ቁርኝነት አለው፣ የተያያዘ ነው እና አባቴም ያው የቤተ ክርስቲያን አገልጋይ ነው። ብዙ ቤተክርስቲያን የሚያገለግል የነበረ አባት ነውና ብዙ ጊዜ ወደ ቤተክርስቲያን ይዞን ይሄዳል። በተለይ ፍልሰታ በምትሆንበት ጊዜ በተለያዩ ጾም አጽዋማት በነበረበት ብቻ ሳይሆን የሰንበት ቅዳሴም በሆነ ጊዜ ይዞን ይሄድ ስለነበረ ከዛ የተነሳ እያልኩኝ እያልኩኝ ወደ ሰንበት ትምህርት ቤት አውደ ምሕረት ላይ የሚዘምሩ ልጆች ስለነበሩ እነዛ ልጆች የሰፈሬ ልጆች ነበሩና እነሱን ከማየት እነሱን ከመስማት ወይ የእነሱን ነገር ከማዳመጥ ፍቅሩ እየመጣ መጣ ማለት ነው። እና የማንጎራጎሩ ድምጼ እንደዚህ እየሰሙ አንዳንድ ሰዎች ለእንደዚህ አይነት ነገር ይጋብዙኛል እና እንደ ቀልድ አገልግሎቱን ተደራሽነት ለማድረግ ማህበራት ላይ ጽዋ ማህበራት ላይ አገልግሎት ስንሰጥ ምናምን ነገር ይሄንን አገልግሎት ወደ ሰንበት ትምህርት ቤት ለምን አንገባም በሚል በሰፈር በነበር ነው ብዙ ልጆች ነበርን። ወደ ሰንበት ትምህርት ቤት ገባንና የሰንበት ትምህርት ቤቱን አገልግሎት ጀመርን ማለት ነው።
የመጀመሪያውን መዝሙር ስታወጣ እንዴት ነበረ ዝግጅቱ? እንደው መዝሙርስ አወጣለሁ ሙሉ አልበምስ አወጣለሁ የሚል እምነት ነበረ?
የመጀመሪያ አልበም ወይም ደግሞ የመጀመሪያን መዝሙር ለመስራት በጣም ብዙ ነገር ነው ዋጋ የሚያስከፍለው። በተለይ ከዛ በፊት ሰንበት ትምህርት ቤት ውስጥ በኮርስ ማለፍ አለ፣ ለማደግ ማለት ነው። ከሰንበት ትምህርት ቤት ውስጥ በኮርስ ከማለፍ ኮርሱን ከማለፋችን በፊት መጀመሪያ ሰንበት ትምህርት ቤት ውስጥ ማገልገል በተለያዩ ትምህርቶች ወይ ደግሞ የተለያዩ ድርሻ ቦታ ላይ አገልግሎቱ እንዲሰጥ ይደረግና ኮርስ አለ። ከአመት ከ6 ወር በላይ 2 ዓመትም አሁን እየፈጀ ያለ ኮርስ ነውና ትምህርት ይሰጣል። በዛ እንትን እየተማርን ሳለ በሰንበት ትምህርት ቤት ማደራጃ መምሪያ ስር ሀገረ ስብከቱ ወይም ደግሞ ደብሩ ወደዛ እየላከን መዝሙር እናጠናለን። በዛ የተነሳ ዝማሬውም እያደረ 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 ወደ ራስ ስራ ለመግባት የቻልኩበት መንገድ ያኛው ፈር ነው የቀደደልኝ።
ግን እንደዚህ ይሆናል ብለህ አስበህ ነበረ? አሁን ለደረስኩበት ደረጃ ደርሳለሁ?
በፍጹም በፍጹም። የሚገርምሽ እኔ ድሮም ጀምሮ የማስበው አገልግሎቱንና አገልግሎቱን ብቻ፣ በፍጹም አሁን በእንደዚህ አይነት ነገር እንቀጥላለን ምናምን ብለሽ አይደለም። እግዚአብሔርን ማመስገንና እግዚአብሔርን በቃ ሌት ተቀን ውሎሽ በቃ ስራችን ሁሉ ምስጋና እንዲሆን እለት እለት በቃ ሁሉ ነገር የሚያሳስበን ነገር በቃ ማገልገል፣ መዘመር፣ የእግዚአብሔርን ቤት ውስጥ ውሎ ማደሩን ነበር የሚታየን እንጂ ሌላ አይነት ነገሩ በእንደዚህ አይነት ነገር ይሰፋል ተብሎ አላሰብም። ቁጥር አንድን ሰርቼ እንደጨረስኩ ቁጥር ሁለትን ለመስራት እኔ ብዙም ባላስበውም ሰዎች አንድ መዞር ቤት አናግሮኝ ነው ከዛ በኋላ ወደዛ ወደ ቁጥር ሁለቱም ስራ የገባ ነው እያለ ነው ነገሩ እንጂ አስቤውም አይደል። እና የእግዚአብሔር ፈቃድ ነው ብዬ ነው እና የማስበው በዛ ነው።
ሁሉም ሰው በሚባል ደረጃ ሰንበት ትምህርት ቤት ያለውን በልዩ ሁኔታ ያለውን ህይወት በልዩ ሁኔታ ነው የሚያየው። በተለይ ደግሞ በእናንተ ዘመን በጣም የተለየ ፍቅር፣ የተለየ መተጋገዝ፣ መደጋገፍ የነበረበት ጊዜ ነው ብዬ አምናለሁ በራሴም። እና ከዛ አንጻር ምን ያክል አግዞኛል ብለህ ታምናለህ? በተለይ ለመጀመሪያው አልበም አሁን እንደዚህ ግፋበት ብሎ የሚያበረታታም ሰው መኖሩ ትልቅ ጥቅም አለው ብዬ ስለማስብ።
ሰንበት ትምህርት ቤት ውስጥ በጣም ግብረ ገብ ነው የምትማሪው። ስነ ምግባር በጣም በደንብ ነው የምትማሪው። ሁለተኛ እግዚአብሔርን መውደድ፣ እግዚአብሔርን መፍራት፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን መፍራት እንማራለን። ኮርሶቹ ላይ የሚሰጡት ብዙ ኮርሶች አሉ። የተለያዩ የቤተ ክርስቲያን ዶግማና ቀኖና የሚጠብቁ ትምህርቶች አሉ። ያን ያለመማር ችግር ዛሬ ብዙዎቹ ለብዙ ነገር ዋጋ ያስከፈለው ይሄ ነው። አሁን እኔ በራሴ ሰንበት ትምህርት ቤት ያደረገችልኝ ወይም ደግሞ ሰንበት ትምህርት ቤት የከፈለችልኝ ውለታ ተነግሮ የሚያልቅ አይደለም። ሰንበት ትምህርት ቤት ትልቅ መሰረት ነው። በሌላ በመንፈሳዊም ሆነ በዓለማዊ ነገር ላይ ለማደግ በሰንበት ትምህርት ቤት ውስጥ ማደግ ያስፈልጋል። በሰንበት ትምህርት ቤት ውስጥ መካሄድ ያስፈልጋል። በዚሁ የሰንበት ትምህርት ቤቴን ሳላመሰግን አላልፍም። ለእኔም እዚህ መድረስ እና ለእኔም ለእንደዚህ አይነት ቦታ መገኘት ትልቁን ድርሻ ሰንበት ትምህርት ቤቱ ይወስዳል።
አማኑኤል አምላክ ምስጋና ይገባሃል፣ ለአዳም ልጆች ሁሉ ሕይወትህን ሰጥተሃል የሚለው መዝሙር የክርስቶስን ከስቃዩንም ያነሳል፣ ስቅለቱንም ያነሳል፣ ከዛ ደግሞ ድል ነስቶ ትንሳኤውንም ያነሳል። እና ይህንን ዝማሬ ማናዘጋጀው? ግጥሙንም ዜማውንም ዝማሬውንም ስታስብ ምን ይሰማሃል?
እንዳልኩሽ ብዙ የሚረዱን ሰዎች አሉ። በጉልህ ያው ዜማውን የምሰራው ራሴ ነኝ። ብዙ ጊዜ ዜማ እሰራለሁኝ፣ ግጥሞቹ ላይም እንደዚሁ እሳተፋለሁ። ያኔ ብዙ ልጆችም ነበሩ። ብዙ መዝሙሮቼ ላይ ብዙ ሰዎች አሉ፣ ድርሻቸውን የሚወጡ ሰዎች፣ አሻራቸውን የጣሉ ሰዎች አሉ። ምንድነው የትንሳኤ ሁሌ በተነሳ ቁጥር አማኑኤል አምላክ እኔም ለራሴ በዛው አካባቢ ነበር የተሰራው። የማስታውሰው ትንሳኤ አካባቢ ስለነበረ 80ዎች ውስጥ 80 መጨረሻው አካባቢ ላይ ነው የተሰራውና 88 89 እንደዛ 88 አዎ እንደዚህ አካባቢ ነውና እንግዲህ በጣም ብዙ አመት ሆኖ እንግዲህ በዚሁ የኛም እድሜ መታወቅ እንግዲህ አንድ ነገር ነውና እግዚአብሔር ይመስገን።
በ88 ነው፣ በ88 89።
እንኳን አሁንም ድጋሜ እንኳን ለብርሃነ ትንሳኤው አደረሳችሁ።
እስቲ በዝማሬ አስታውሰን።
እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። እግዚአብሔር ከሁላችን ጋር ይሁን። አማኑኤል አምላክ ምስጋና ይገባሃል፣ ለአዳም ልጆች ሁሉ ሕይወትን ሰጥተሃል። እልልታ ይገባል ለታላቁ ጌታ፣ ምሕረትን ለሰጠን ባጢአታችን ፈንታ። አማኑኤል አምላክ ምስጋና ይገባሃል፣ ለአዳም ልጆች ሁሉ ሕይወትን ሰጥተሃል። እልልታ ይገባል ለታላቁ ጌታ፣ ምሕረትን ለሰጠን ባጢአታችን ፈንታ።
ዝማሬ መላእክት ያሰማልን።
አሜን። አብሮ ያሰማን። አሜን።
እስኪ ትንሳኤ ሲመጣ ምን ትዝ ይልሃል? ሰንበት ትምህርት ቤትም ከሆነ ህይወትህን ያሳለፍከው ብዙ ትዝታ ይኖርሃል። ስግደት አለ፣ ማክፈል በራሱ አለ፣ ጾሙም በራሱ ራሱን የቻለ ትዝታ አለውና ምን ትዝታ አለ?
ትንሳኤ በዓል የምናከብረው ያው ቤተክርስቲያን ድሮ ሰንበት ትምህርት ቤት በነበረበት ሰዓት አሁንም ቢሆን የትንሳኤ አዳር ፕሮግራም አለ። ሰንበት ትምህርት ቤት ውስጥ የአዳር ፕሮግራም ይኖራል። እዛ ውስጥ ያው ሰው ወደ ቅዳሴ እስኪደርስ ባለበት ሰዓት ውስጥ አገልግሎቱ ይቀጥላል ማለት ነው። የትንሳኤ አገልግሎቱ እየተዘመረ ስብከትም እየተሰጠም ያለው አገልግሎት እየቀጠለ ይመጣል። ከዛ በኋላ ያው ሌሊት ላይ ማንም ሰው እንደሚያከፍለው ነዳያኖችን በማስፈሰክ በጣም ትልቅ ጉልህ ድርሻ የሚወስደው ሰንበት ትምህርት ቤቱ ነው። በዛ መልኩ ነው የትንሳኤን በዓል እንዲህ እንዲህ እያለ ሌሊቱን ሙሉ እየነጋ እስኪነጋ ድረስ ነዳያንን አብልተው ሰንበት ትምህርት ቤቱ የሚለየው። ብዙ ጊዜ አሁን የተወሰኑ ዓመታት ብዙ ጊዜ ኢየሩሳሌም ነው እኔ በዓል ትንሳኤን በተለይ እያከበርኩ የምገኘው። በዚህ አጋጣሚ ቀራንዮ በኢየሩሳሌም ሳላመሰግን አላልፍም። በጣም ብዙ ዓመት አገልግሎት እየወሰዱ እንድናገለግል የሚያደርጉን እናት ናቸውና ይሄ ነው ትንሳኤን ብዙ ጊዜ ትዝ የሚለኝ።
አሁን በጣም ጥሩ ጥዑም የሚባል ዜማን ያወጣሉ። በጣም ጥሩ ድምጽ አላቸው ከሚባሉ እና ደግሞ በጣም ለየት ያለ ድምጽ አለው ከሚባሉ ዘማሪዎች ውስጥ አንተ አንዱ ነህ። የተለየ ድምጽ እንዳለህ ብዙዎች ያነሳሉና ሆን ብለህ የሰራሃቸው ስራዎች አሉ እንዲህ አይነት ዜማዎችን ለማውጣት?
እንግዲህ አላውቅም፣ ያው እግዚአብሔር በሰጠኝ ጸጋ ነው የማገለግለው። መቼም እስትንፋስ ያለው ሁሉ እግዚአብሔርን ያመስግን እንጂ የሚለው ድምጽ ያለው ሁሉ አይልምና ግን አንዳንዴ መመረጥ አለ እና እግዚአብሔር ለዚህ መርጦኛል ብዬ አስባለሁ።
በተለያዩ አገልግሎት ስፍራዎች ላይ፣ በተለያዩ መድረኮች ላይ የምትዘምራቸው የነማንን ነበረ? አርአያም ሆኖኛል ብለህ የምታስበው ዘማሪም ካለ እንድታነሳልኝ ፈልጌ።
በጣም የሚገርምሽ በጣም በጣም ማከብረው በጣም የምወደው ዘማሪ የነበረው ይልማ ነበር። ሊቀ መዘምራን ይልማ ኃይሉን በስላሴ ልነግርሽ አልችልም። በጣም ነው የምወደው እና የኔ senior ኤ እሱ ነው። ከሰንበት ትምህርት ቤት ከመዝገብ መዝሙሮች ውጪ ይልማ ሲዘምር ሳየው ሁለ ነገሩ ነው የሚገዛኝ። ሁለ ነገሩ ስልሽ ፊቱም ነው አብሮ የሚያስተምርሽ። በቃ ግጥሞቹን ሲል ሲዘምር እንደው አይተሽው ከሆነ ሌላ ቦታ ነው የሚሰውርሽ። ያን የሚጽፋቸው መዝሙሮች፣ ግጥሞች፣ ዜማዎቹ ምናምን በጣም ነበረ እንትን የሚያደርገኝና በብዛት ለኔ ትልቁ ቅድሚያውን እንዳልኩሽ ቤተክርስቲያን እዛ አገልግሎት ቢኖርም በእንደዚህ አገልግሎት ውስጥ እንደወጣ ካደረጉኝ ሰዎች አንዱና ትልቁ ዋነኛው ድርሻውን የሚወስደው ይልማ። እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ሽብሸባ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል። መላእክቱ ነጭ ለብሰው ምስራችን አበሰሩ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ፣ ተነስቷል ኢየሱስ ብለው ለዓለም እንዲናገሩ።
የመጀመሪያው የውጭ ሀገር ጉዞክ የት ነበረ?
መጀመሪያ ውጭ ሀገር የሄድኩት ዱባይ ይመስለኛል።
ከአልበሙ በኋላ ነው።
ከአልበሙ በኋላ ዱባይ ነው። ብዙ ጊዜ እዛ እናገለግል ነበረ። ከዛ ወደ እስራኤል፣ ከዛ ወደ ስዊድን፣ አሜሪካን፣ አውስትራሊያ እያለ እያለ እንግዲህ በተለይ
የመጀመሪያው ጉዞ ተቀባይነቱ እንዴት ነበረ? እንደጠበቅከው ነው ወይስ ከጠበቅከው በላይ?
ቆንጆ ነው። ያው አረብ ሀገር ስለነበሩ ብዙ ሰዎች አልነበሩም ያኔ እኛ በገና ሲጀመር ያው የተወሰኑ ሰዎች ነበሩ። እግዚአብሔር ይመስገን ዛሬ አሁን ብዙ ቦታዎች ላይ አገልግሎቱ ሰፍቶ እያየን ነውና የመጀመሪያ ያኔ ነበር እና እዛ ነው።
እንደው ግጥምና ዜማውን አሁን ብዙ ጊዜ አንተ እንደምትሰራው አውቃለሁና ከዛም በተጨማሪ ደግሞ አንድ የሰማሁት ነገር አለ፣ ባለቤቱን በግጥም ታግዘዋለች የሚል ሰምቻለሁ።
በጣም ያው እዛው በሰንበት ትምህርት ቤት ነው እሷ የሚያደገችው፣ እዛው ቂርቆስ ቤተክርስቲያን እዛው በዛው ነው የተዋወቅነው። እዛውን አገልግሎታችንን የጀመርነው። በዚህ ነገር ከኔ ይልቅ እሷ ጠንካራ ናት፣ ጎበዝ ናት እና በዚህ በጣም ሰንበት ትምህርት ቤቱም ታገለግል ነበረ እና ብዙ መዝሙሮች ግጥም ሰርታልኛለች። ድሮ አሁን ጌታ እኮ ነው ይሄን ያደረገው፣ እንደዚህ አሁን በፍቅር ተስቦ ያሉ መዝሙሮች፣ ከሞት እንድንድን የወደደኝ ጌታ፣ የጽድቅ በር ነሽ፣ የእመቤታችን መዝሙሮች፣ ብዙ መዝሙሮች ሰርታልኛለች።
አሁን የአራት ልጆች አባት ነህ። እንዴት ነው ልጆችህ ጋር አድሯል?
ያው ልጅን እንግዲህ በምትሄጅበት መንገድ ነው መምራት ያለብሽ እና ልጄ አንደኛው ዮሐንስ ይባላል፣ አንደኛው ዮሴፍ ይባላል። ሁለቱ እንኳን ገና ናቸው። ሁለቱ አሁን መሳሪያ እየሞከሩ ነው። አንደኛው ትልቁ ያዜማል። ማታ ማታ እንደውም እኔና እሱ በረንዳ ላይ ቁጭ ብለን እሱ ክራር ይይዝልኛል፣ ትንሽ ክራር ቢን እያስተምሮታል። አሁን ደግሞ ትንሹም ደግሞ እንደዚሁ መሰንቆ፣ ሁለቱም እንደዚሁ በእንደዚሁ አገልግሎት ውስጥ ነው። እንግዲህ አሁን ደግሞ ወደ መሳሪያው ትምህርት ቤትም እንዲማሩ እያደረግኩ ነው ማለት ነው።
ሌላ የሰማሁት ታሪክ ደግሞ ባለቤትህ ከ9 ዓመት በኋላ እንደወለደች ሰማሁ። ስትወልድ ደግሞ መንታ።
አዎ ይገርምሻል፣ የእግዚአብሔር ስራ ትልቅ ነው።
እግዚአብሔር መልካም ነው። እኔ እንኳን አስቤው አይደለም። እሷ ሁሌ እግዚአብሔር መንታ ይሰጠኛል ትል ነበር እና አንድ ቀን እዛ ለአገልግሎት ፕሮግራም እየመራው እያለ አውስትራሊያ ደውላልኝ፣ ፕሮግራም ላይ ነኝ፣ መንታ ልጆች ናቸው አለችኝ። አትቀልጂ፣ አገልግሎት ላይ ነኝ አሁን አትረብሺ ምናምን ብዬ ስል ዳግም ይሙት አለችኝ። ደነገጥኩኝ በጣም። ይሄ ደስታም ይሁን ሐዘንም ይሁን ተቀላቀለ ድብልቅልቅ ያለ ስሜት ነው የተሰማኝ። በጣም በዚህ እንትን ብሎኛል እና ደስ ብሎኛል። ያው በኋላ ላይ ነው እንግዲህ። አሁን ግን ሲመጡ ልጆቹን ስታይ ከኔ በላይ ደስተኛ እግዚአብሔር ከኔ በላይ ያከበረው ሰው የለም እና እግዚአብሔር ይመስገን፣
አሁን ከልጆች ጋር ታዲያ ትንሳኤ እንዴት ነው የምታሳልፈው?
እግዚአብሔር ይመስገን። እንዳልኩሽ የኔ አገልግሎት በጣም ሩቅ ነው። ያው ሩጫ ነው። የበዓል ቀን አትቀመጭም እንዳልኩሽ በየቦታው ነው የምንሮጠው አገልግሎቱ ያለው። በፊትም እንዳልኩሽ አላስለመድኩም። እውነት ለመናገር የኛ አገልግሎት በየክፍለ ሀገሩ ነው ድሮም የምንሮጠው። በዓል ነው አገልግሎት ነው የምንሮጠው። ይሄ በዓል ብዙ ጊዜ ቤት አንቀመጥም። አሁን እንዳልኩሽ ትንሳኤ ሲመጣ ደግሞ ኢየሩሳሌም ነበር ብዙ ጊዜ የሚሄደው። ገና እንዲህ በዓላቶች ሲሆን ያው ጉባኤ ይኖራል፣ አገልግሎት ይኖራል እና ወደዛ ነው ብዙ ጊዜ የምንሮጠው የምንሄደው።
ምን ማድረግ ያስደስታል?
ውይ መዘመር፣ በቃ ምንም ይሁን መዘመር ነው ደስ የሚል። ከምንም ነገር በላይ ቁጭ ሲል ስዘምር ደስ ይለኛል። የሆነ ሲከፋኝ መዘመር ደስ ይለኛል። ደስ ሲለኝም መዘመር ደስ ይለኛል። የሆነ ሰው አንድ ነገርም ቢናገረኝ እንደው እንትን ቢለኝም ቶሎ ብዬ ለመዘመር ነው የምሞክረው። ደግሞ እግዚአብሔር ይመስገን እውነት ለመናገር በቃ ደስ ነው የሚለኝ በምዘምርበት ጊዜ የሚኖረኝ መንፈስ በጣም ነው ደስ የሚል መዘመር። ከዛ በኋላ ቁጭ ብሎ ደግሞ አንዳንድ ነገሮችን ማየት ማንበብ።
እንደዚሁ አይቶ አሁን ለምሳሌ ያው በጣም የልጅነት ድምጽህ እንዳለ ይሰማኛል። ድምጽህ አያረጅም እስካሁንም ድረስና አሁን እንደዚሁ አይቶ ካሁን ዝማሬህን ያልሰማ ሰው፣ ድምጽህን ያልሰማ ሰው ድንገት ስትዘምር ሲሰማህ የደነገጠ ገጥሞ አያውቅም? ሰውነትህን ሁኔታህን አይቶ።
የሰውነቴ ግዝፈት ውፍረት ሰው ያይና እንዲህ ከዚህ ሰውነት የሚወጣ ድምፅ አይደለም ምናምን ይለኛልና እኔ እንግዲህ እግዚአብሔር ይመስገን እስካሁን እንግዲህ ምንም ያየሁበት ነገር የለም። ባለኝ ነው እሱ በሰጠኝ ጸጋ ማገልገል መዘመር ነውና የተለየ ነገር ብዙ እንትን አይተውኝ ግን እስማ ቀሚስ ውስጥና ውጪ በጣም በቃ እንትን ውስጥ እንዲህ ስትታይ እንትን አይደለም ቀሚሱን ስታደርግ በቃ አፈር የተመቸው ኮባ ነው የምትመስለው ይሉኛል። እና በጣም ይሄ ነው ያለኝ። በፍቅር ተስቦ ወረደ ለኛ ሲል የፍቅሩን ፍጻሜ ገለጸው በመስቀል ለኛ ያላረገው ከቶ ምን አለና አፋችን ዝም አይበል እናቅርብ ምስጋና። ደስ ይበለን ሰማያትን ቀዶ ደስ ይበል ታላቁ አባታችን የዘመናት ንጉሥ ኢየሱስ ጌታችን የኤፍራታው ሕፃን ደስ በዳዊት ከተማ ተወልዶ ማደሮ ደስ ይበለን ምስራች ተሰማ።
ከዚህ በተጨማሪ ያው 8 አልበም አለክ መዝሙር የያዘ። ከዛ በተጨማሪ ደግሞ የሰርግ ላይ ትኩረት ያደረጉ መዝሙሮችን በመስራት ትታወቃለህ። በተለይ ደግሞ ይህን ላደረገ የሚለው መዝሙር በተለያዩ ሰርጎች ላይ ሲከፈት እሰማለሁ ነው። አሁን ያለህበት ደረጃ ምን ይመስላል በሰርጉ መዝሙር በኩል?
ዘማሪ ሊቀ ልሳናት ቸርነት ሰናይ ከሱ ጋራ ነው የሰርጉን አገልግሎት መጀመሪያ እሱ ነው እንደውም የሰርግን አገልግሎት እንዲህ ዝማሬ እንትን እንድንል ያደረገኝ። ሰርግ ሲኖር አብረን እንዘምራለን፣ ጠርቶ ይዞኝ ይሄዳል። ከዛ በኋላ ያው እሱም ወደ ውጪ ሲወጣ ከሊቀ መዘምራን ቴዎድሮስ ዮሴፍ ጋራ አንድ የሰርግ አልበም ለሁለት ሰርተናል። ከሱ ጋራ አገልግሎቱን በደንብ አገልግሎቱን መስጠት ጀመርን ማለት ነው። 90ዎቹ ውስጥ አዲስ አንድ የሰርግ መዝሙር ይዘመሩ ከነበሩት መዝሙሮች በብዛት የነበሩ ዜማዎች ናቸው ያሉት እና እነዚህን በማካተት ይሄኛውንም ይሄን ላደረገ የሚለውን ዘማሪ ቀሲስ አሸናፊ ገብረ ማርያም እሱ ነው የእሱ ስራ ነው። እሱኛው ሰጥቶኝ ነው ይሄኛው መዝሙር የሰራሁትኝ እያለ እያለ አሁን በቅርብ በዚሁ ትንሳኤ ሁለተኛውን አልበሜን ሙሉ ለሙሉ ጨርሻለሁ ሰርቼ ማለት ነው። የሰርግ እሱም መጪውም ሰርግ ስለሆነ ብዙም የሰርግ ዝማሬ የለም፣ የተለመደ አይደለም፣ ብዙ አይደለም ያለውና ያንን እንደው ተደራሽነቱን ለማስፋት ይሄንን አልበም አዘጋጅቻለሁ ማለት ነው።
በቀጣይ ምን እንጠብቅ?
እንግዲህ ቀጣይ እንግዲህ እያሰብኩ ያለሁትኝ አንድ የበፊት መዝሙሮቼን እየሰበሰብኩኝ ነው እና እየሰበሰብኩ ስልሽ already ጨርሼዋለሁ። ወደ 15 16 መዝሙሮች እንትን ያልኩትን የሰበሰብኳቸው የመረጥኳቸው መዝሙሮች ህዝቡም እንድሰራቸው ብዙ ጊዜ የሚጽፉልኝ ሰዎች አሉና ከነሱ ሰብስቤ ሙሉውን ጨርሼዋለሁ። ሁለተኛው ደግሞ እንዳልኩሽ ይሄ አዲሱ ደግሞ የሰርግ ሙሉ ሲዲው ደግሞ አለ። ሶስተኛ ደግሞ አሁን ቁጥር 9ን እሱንም ስራውን እየሰራው ነው፣ ለመስራት እየሰበሰብኩ ነው ያለሁትኝ አድርጌ ለህዝብ ተደራሽነት ለማድረግ እየሰራው ነው።
አገልግሎት ዘመንህ ብዙ ተሞክሮዎች አሉ አንተና አሁን ያለውን ትውልድ ሃይማኖታዊ ስርዓቱን እንዲያስጠብቅ፣ ሃይማኖታዊ አስተምህሮውን እንዲከተል ምን ትመክረዋለህ? እናንተ ያሳልፋችሁትም ብዙ ስለሆነ።
የአሁኑ ትውልድ እንደው ልቡን ከጆሮ ጋራ ወደ ቤተ ክርስቲያን ቢያዞር፣ ልቡን ከአእምሮ ጋራ ለእግዚአብሔር ቢሰጥ። አሁን ብዙዎቻችን መቼም ዘመኑ እንደምታውቂው ከሸማኔ መወርወሪያ ይልቅ የፈጠነበት ዘመን በጣም ብዙ ነገሮች እያየን ያለ ነው። ጆሮን ጭው የሚያደርግ ነገር፣ ጥሩ ነገር የማይሰማበት፣ ጥሩ ሽታ የሌለበት ነገር ነው ያለውና ከዚህ ነገር ለመቆጠብ ወደ እግዚአብሔር መቅረብ ትልቁ ነገር፣ ወደ እግዚአብሔር ቤት መቅረብ፣ ወደ እግዚአብሔር መቅረብ፣ የእግዚአብሔርን ቃል መስማት፣ ከእግዚአብሔር ጋር ያላቸውን ግንኙነት ማጠናከር። እግዚአብሔር እንዲያሰራን ከፈለግን ለእግዚአብሔር ልባችንን ከአእምሯችን ጋር ከሰውነታችን ጋር ለእግዚአብሔር አሳልፈን ስጥ። ከዛ እሱ እግዚአብሔር ነው ደስ ያሰኘውን ያደርጋል።
በጣም ነው የማመሰግነው ሙሐዘ ስብሐት ዳግማዊ ደርቤ፣ አብረኸኝ ቆይታ ስላደረግክ በጣም ነው የማመሰግነው።
እሺ፣ እኔም አመሰግናለሁ። እንኳን ለብርሃነ ትንሣኤው አደረሳችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላችሁ ምእመናን ክርስቲያኖች በሙሉ እንኳን ለብርሃነ ትንሣኤው አደረሳችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በኃይልና በስልጣኑ ተነሳ፣ ሰይጣንን አሰረው፣ አዳምን ነፃ ወጣው። ከእንግዲህ በምድር ላይ ሁሉ ሰላም ሆነ። ሰላም የሚሰጥ መድኃኔዓለም ሀገራችንን ሰላም ያደርግልን። የሰላም አምላክ ኢየሱስ ክርስቶስ ቤተ ክርስቲያናችንን ይጠብቅልን። እግዚአብሔር ይስጥልኝ
በጣም ነው የማመሰግነው። መልካም በዓል ይሁንልህ።
ለሁላችን።
ተመልካቾቻችን፣ ከሙሐዘ ስብሐት ዳግማዊ ደርቤ ጋር ያደረግኩት ቆይታ ይህንን ይመስል ነበረ። ከወዲሁ መልካም በዓል እንዲሆንላችሁ ተመኘሁ።
እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል።